ይስጥልን ውድና የተከበራችሁ የገኒ ዩቲዩብ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት የምድር ጥግ ብዝት ሙሉ ትርፍ ይበልኝ። እንደምን አላችሁ? ይኸው እንግዲህ እንደምታዩት ዛሬ እንግዲህ ከጓሮዬ ቆስጣ እየቀጠፍኩኝ ነው እንደምታዩት ማለት ነው። እኔም ለዚህ በቃው፣ እኔም ወግ ደረሰኝ፣ እግዚአብሔር ይመስገን። ክብሩን መድኃኒዓለም ይውሰደው። እንግዲህ ከመጣው ይህንን እንግዲህ ተክዬ እንግዲህ ሰኔ መጨረሻ ነው የመጣሁት። እኔ እንግዲህ ይሄ ሐምሌ ላይ ነው። ይሄንን እንደምታዩት ቆስጣ ማለት ነው። ችግኝ ነበር የገዛሁት። ችግኙን ገዝቼ ተክዬው ነበረ። ቆስጣውን እንደምታዩት የራሱን አራግፎ እንደገና እንደ አዲስ ወጥቶ እንግዲህ ለመቀጠፍ በቃ ማለት ነው። በአንድ ወር ውስጥ ማለት ነው። እና ያው ትንሽ እንትን ስላለው ቀጠፍ ቀጠፍ ላርግለት፣ ከላዩ ላይ ላንሳለት ብዬ እንግዲህ ይህን እንደምታዩት በረዶ ትንሽ መታ አደረገውና ያለውን ቅጠሉን እንትን አለ ስላለው እኔም ደግሞ እስኪ ከላዩ ላይ ቀነስ ስላርግለት ብዬ እንደዚህ እንደምታዩት ሽንኩርት ስኮተኩት ነበር የዋልኩት። እንግዲህ ወደ በኋላ ላይ ሽንኩርት ስኮተኩት የሚያሳየውን ቪዲዮ አሳያችኋለሁ ማለት ነው። እና ይሄው እንግዲህ ይሄ ደግሞ ቆስጣውን እየቀጠፍኩኝ ነው ማለት ነው። የሚገርመው እኔ የቀጠፍኩትን ያህል ገበያ ላይ 20 ብር ወይም 30 ብር፣ እንደውም 30 ብር ነው እንጂ 30 ብር ነው የሚሉት። እኔ የቀጠፍኩትን ያህል 30 ብር ይላሉ። አንዳንዴም ደግሞ 50 ብር ይላሉ ማለት ነው። እንግዲህ ቀጥፌ የሚይዘውን ያህል ታያላችሁ። አንዳንዴ ባለፈው እኔም ጠይቄ 50 ብር 30 ብር ይላሉ ማለት ነው። የያዝኩትን ያህል እንግዲህ ብዛቱ የያዝኩትን ያህል ነው የሚሆነው። ግን እኔም ይኸው በገዛሁት በወሩ እንግዲህ 20 ብር ያህል አተረፍኩ ማለት ትችላላችሁ ማለት ነው። እና በቃ የጓሮ ደግሞ ደስ የሚለው የሆነ ልዩ ስሜት አለው የሚገርመው ማለት ነው። እና ከሰው ቤት ህይወት፣ ከሰው ቤት ነገር ወጥቶ እግዚአብሔር ይመስገን በራስ እንደዚህ የሆነ ነገር ስታደርጉ ልዩ ስሜት አለው በእውነት ለመናገር ማለት ነው። እና እግዚአብሔር ይመስገን ትናንትናዬን ቀይሮ ዛሬ እዚህ ላይ ላደረሰኝ ክብር ምስጋና ለእርሱ ይሁን። እንደምታዩት ጎመን ከጓሮዬ ማለት ነው። እና እግዚአብሔር ይመስገን በሰው ቤት ላሳለፈ ሰው ልዩ ትርጉም አለው። ልዩ የሆነ ነገር በራሱ የሆነ ነገሮችን ሲያደርግ በጣም ልዩ ስሜት አለው። እሱን ደግሞ ያየው ነው የሚያውቀውና ውድ ቤተሰቦቼ ያው እንግዲህ ጎመኑን እንዳያችሁት ነው። ጎመን ሳይሆን ቆስጣ ነው። ይኸው እንግዲህ እንደምታዩት እዚህ ጋር ደግሞ ያው ቆስጣ የጎመን ምናምን ይሄ የአመት ነው የሚባለው አይደል? የአመት የሚባለው አለ። እሱ ይኸው እንግዲህ ስኮተኩት የነበረው ይሄ እንደምታዩት ማለት ነው። ስኮተኩት የዋልኩት ሽንኩርት ከግቢ ማለት ነው። ይህንን ይመስላል። ጎመንም አለ እንግዲህ እንዳያችሁት ማለት ነው። በጣም ያምራል እንደምታዩት ማለት ነው። ልዩ ስሜት አለው። እዚህ አልፎ አልፎ ቃሪያም አለው፣ ሰላጣም አለው እንደዚህ እንደምታዩት ማለት ነው። ለማንኛውም ስኮተኩትም የሚያሳይ ቪዲዮ አለ። እሱን ታዩታላችሁ። እናንተም ለሀገራችሁ በቅታችሁ እንግዲህ እንደኔ እግዚአብሔር በዚህ በረከት ይጎብኛችሁ ልላችሁ የምችለው። ከዚህ በኋላ ደግሞ ያው ይሄ ማለት በቂ ነው ማለት አይደለም። ከዚህ በላይም ደግሞ የጓሮ አትክልቶችን ለመትከል አስባለሁ ማለት ነው። ከዚህ በኋላ እንግዲህ የምታዩት ቆስጣም አለ በዚች ውስጥ፣ በዚች እንደምታዩት ይሄ ከመኮትኮቱ በፊት ነው። ይኸው አረም ነበረው ማለት ነው። ሁለተኛ ዙር ነው በነገራችን ላይ ይሄንን ስኮተኩት ሁለተኛ ዙር ነው። ይሄ የምታዩት ደግሞ ኮባ ተክዬ ነው ማለት ነው። ይሄ ኮባ ተክዬ ነው። ኮባ አለ። በዚች በአጭር ጊዜ ውስጥ እንግዲህ ብዙ ነገር የተከልኳቸው አሉ። ጽድ፣ ኮባ፣ ከአትክልት ደግሞ ትንሽም ብትሆን ሰላጣ፣ ቃሪያ፣ ቀይ ስር ብቻ ብዙ ነገር እንግዲህ ጥርቅምቅም አድርጌ በዚች ባለቻት ነገር ተክያለሁ ማለት ነው። ያው ግቢውን ደግሞ ለማሰማመር ምናምን ተፍ ተፍ እላለሁኝ። ይሄ የምታዩትም በነገራችን ላይ ዳማከሴ ነው። ዳማከሴው እንግዲህ ከጸደቀም ካልጸደቀም አብሮ የምናየው ይሆናል። እንግዲህ ይህንን ይመስላል። አረሙ በነገራችን ላይ ይዞት ነበረ። ያው መሬቱ ከዚህ በፊት ዝም ብሎ ስለከረመ መሰለኝ ባለፈው ከኮተኮትኩት ወዲህ ይሄ ሁለተኛ ዙር ኩትኮታ ነው። ስለዚህ ከኮተኮትኩት ወዲህ ይሄኛው እንትን ብሎ ነበረ፣ አረሙ በጣም እንደዚህ የሆነ ቦግ ብሎ ነው የወጣው። ዛሬ ኮተኮትኩ፣ አረምኩኝ። እንግዲህ ኮባዎችም አሉኝ በነገራችን ላይ እንደምታዩት ማለት ነው። ወደዚህ በኩልም ሌላ ኮባ አለ። እሱ ደግሞ ሲጸድቅ ያው ድፎ ደፍቼ በኮባዬ ደግሞ አሳያችኋለሁ ማለት ነው። እና ውድ ቤተሰቦቼ ያው ቻናሌን subscribe ማድረግ አትርሱ፣ እንድታበረታቱኝ እላችኋለሁ። ማስታወቂያ ሳታሳልፉ እዩት በደንብ። በሌላ ቪዲዮ እመጣለሁ እንግዲህ ማለት ነው። እግዚአብሔር ይመስገን፣ ሰላማችሁ ብዝት ይበልልኝ።